ሰላም ሰላም ውድ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁልኝ? እንዴት አላችሁልኝ? እኔ እግዚአብሔር ይመስገን አለሁላችሁ። ዛሬ ደግሞ ከች ብያለሁ ማለት ነው በአዲስ ቪዲዮ። ፀጉሬን ይኸውላችሁ ፍሪጅ ልፈርጅ ብዬ ማለት ነው። ጉዴ ነውልኝ። ከዛ ምን አለ መሰላችሁ ሳበጥር እያመመኝ አቃተ። ፍሪዙን ተውኩትና ፈታሁት ብዬ ተመልከቱ። ማርያም ግን ፀጉራችሁን ፍሪዝ አትፈርዙ፣ እውነት ለመናገር ማለት ነው። ብጥስጥስ ይላል ማለት ፍሪዙን ስታፈርሱት ይበጣጠሳል። እና እኔ ፀጉራችሁን እንድትፈርዙ አልመክራችሁም ማለት ነው። ዝም ብላችሁ እንትን ብላችሁ ወይ ማለስለስ ወይም ደግሞ ዝም ብላችሁ ሹሩባ መሰራት፣ ግን ለሶስት ለአራት ሹሩባ መሰራት በጣም አሪፍ ነው። ፍሪዝ በጣም መፈረዝ በጣም አደጋ አለው ማለት ነው። እና እንደዛ ነው እላችኋለሁ። ወደ ገደለው ስገባ ማለት ነው። ዛሬ ወደ መጣሁበት ወደ ገደለው ስገባ ውድ ቤተሰቦቼ ማለት ነው። አሁን ፀጉር ምን ታሳይናለሽ እንዳትሉኝ ማለት ነው። ፀጉር ብርቅ ሆኜ ማለት ነው። ሰው art እየለበሰ መከራ ያሳያል አይደል? አንዴ እንዲህ ያደርጋል፣ አንዴ እንዲህ ያደርጋል አይደል? ስለዚህ እኔ ደግሞ ባለፈው አልበል ማለት ነው። እግዚአብሔር ይመስገን ጥሩ ፀጉር ስለሰጠኝ ማለት ነው። ሰው ባለው እግዚአብሔር ይመስገን ካለ ያው ሁሉም እንዳለን ነው እና ስናመሰግን አመስጋኝ ስንሆን የበለጠ ይጨመርልናል እና ለዛ ነው እላችኋለሁ። ዛሬ የመጣሁበት ያው እኔ መቼም ሚዲያ ላይ ያየሁትን ብታው መጥቼ ሳላወራኋችሁ ማለት ነው ያመኛል፣ ያቅለሸልሸኛል እና እንደዛ ልበላችሁ አይደለም። እና ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ያው share like እያደረጋችሁ comment እየሰጣችሁ ደግሞ ስለምታበረታቱ ከልብ አመሰግናለሁ። ሌላ ቪዲዮ እንድሰራ ሌላ ሀሳቦች ምናምን ትረዱኛላችሁ ማለት ነው። ከልብ አመሰግናለሁ። እና እኔ ከመናገር ወደኋላ አልልም። ዩቲዩብ ቢታይም ባይታይም አንድ ወቅት ላይ ትልቅ ደረጃ እንደምደርስ አምናለሁ። ምክንያቱም ሰው ተሳድቤ ወይ የሆነ ነገር ወይ ምናምን ብዬ አይደለም፣ በራሴ ምክንያት በራሴ ስራ ትልቅ ደረጃ እንደምደርስ አምናለሁ። አሁን የሚመች ቦታ ስላልሆንኩኝ የማያቸውን ነገሮች ግን ከመናገር ወደኋላ አይደለም ማለት ነው። ውድ ቤተሰቦቼ ጉንፋን ይዞኛል በነገራችን ላይ ለዛ ነው። እሺ። እና ዛሬም ማለት ነው የመጣሁት በሩታና በአብርሽ ጉዳይ ነው። እና ብዙ ጊዜ እዚህ አረብ ሀገር ያላችሁ ልጆች አረ እንደው ስሙ ማርያምን እኔ በጣም ስለተናደድኩ በቃ ሰምቼ አያስችለኝም። ማለት አንዳንድ ጊዜ በጣም የማያውቁ የዋሆች አሉ። አንዳንዶቹ ደግሞ አውቀው እያሾፉ የራሳቸውን ቢዝነስ ማለት ዩቱባቸውም እንዲያድግላቸው በእነሱ ምክንያት ምናምን የሚሰሩ አሉ። ለምሳሌ እኔ አሁን በእነሱ ምክንያት ዝም ብዬ እሰራለሁ እንጂ እኔ ስለ እነሱ ምንም የሚመለከተኝ ነገር የለም። ምን አገባኝ። ግን አንዳንድ ጊዜ የሚያገባችሁ ነገር አለ ማለት ነው። ለምን አሁን ደግሞ ምን ሰማሁላችሁ መሰላችሁ? መቼም ወሬ የለብን። አሁን ከይዘን ከሀገር እንጠፋለን እያሉ ትናንት ቪዲዮ ሰርተዋል ነበረ። አረብ ሀገር ያሉ ልጆች ማለት ነው። ብር አዋተን ዱባይ እናመጣቸዋለን አሉ። ምን ይመስላችኋል? አያችሁ፣ ዱባይ ሊያመጧቸው ማለት ነው። ብር አዋተው እንደው ኧረ እኔ ወይኔ ማርያም በጣም እየገረመኝ ነው የእውነት። እንዴት ነው ብር አዋጥተው ዱባይ ሊያመጡ የሚችሉት? ማናቸው እነሱ? ምን ስለሆኑ ነው? እኔ እያንዳንድሽ ማለት ነው እያንዳንድሽ አረብ ሀገር ያለሽ ማለት ነው ሁልሽም ከኔ ውጭ ማለት ነው። እኔ እንኳ ብኖር ማርያምን ገንዘቤን ያላግባብ አንዲት 5 ሳንቲም አላጠፋም። ማርያምን ለራሴ ጀግና ነኝ። ይህንን ደግሞ አንድ ወቅት ላይ አሳያችኋለሁ ማለት ነው። በወሬ ሳይሆን በተግባር እግዚአብሔር ከፈቀደ አገር ሰላም የሆነ ጎዳና ይከፈት ጦርነቱ ምናምን እንጂ አገር ገብቼ ማለት ነው እንደዚህ እንደማወራው ምናምን አይደለም። አሳያችኋለሁ ምን ምን እንደምሰራ አረብ ሀገር ሆኜ ምን ምን እንዳደረግኩኝ ያን ጊዜ በተግባር አሳያችኋለሁ ማለት ነው። አሁን የወሬ ምንም አይሰራም። ወሬ አሁን እንደዚህ ሳወራ ምናምን አንቺ ለራስሽ ምን አድርገሽ ነው ምናምን፣ አንቺ እንዴት ነው፣ አንቺ ገንዘብሽ እንዴት ይዘሽ ነው ልትሉ ትችላላችሁ። ማለት የሆነ ባይን በተግባር ሲታይ ነው። ያን ጊዜ ደግሞ አሳያችኋለሁ እኔ ማለት ነው። እኔ አሳያችኋለሁ። ያን ጊዜ ልታምኑ ትችላላችሁ። ያን ጊዜ ምክንያት ለምሳሌ እነ ለምለምን እነ ሳባን ጀግና አረብ ሀገር ሆነው ይናገሩ ነበር። አሁንም ትሄዱ ጀግኖች ናቸው እነሱ ለእኔ ጀግኖች ናቸው ማለት ነው። ለእኔም ትልቅ ራዕይ ናቸው ብዬ ነው ማምነው ማለት ነው። እነ የተንቢ አሁን የተንቢ በቃ ቤቷን ሰርታ የቤተሰቦቿን ሕይወት ለውጣ ራሷ ተለውጣ ወንድሞቿ እህቶቿ ሁሉን አያችሁ። ጀግና ብልጥ ከሆናችሁ በቃ ከየትም አውሮፓ አሜሪካ ከሚኖሩት በላይ አረብ ሀገር ያላችሁ ጀግኖች ናችሁ። ካወቃችሁበት፣ ከሰራችሁበት፣ ከተለወጣችሁበት እያንዳንድሽ አረብ ሀገር ያለሽ ማለት ነው። እያንዳንድሽ እያንዳንድሽ ሁልሽም ማለት ነው። ሁልሽም ልክ ልክሽ ስነግርሽ ማለት ነው። ወንድም የላችሁም፣ እህት የላችሁም፣ አክስት አጎት የላችሁም፣ ጎረቤት የላችሁም፣ ምንም ዘመድ የላችሁም። እርግጠኛ ነኝ ያለን ትላላችሁ። ግን ይሄ ሁሉ ቤተሰቦቻችሁ ሀብታሞች ናቸው።
ጎረቤት ሀብታሞች ናቸው? እውነት እንነጋገር ከተባለ እያንዳንዳችን የራሳችንን ታሪክ አናወራም፣ ስለ ሰው ታሪክ ነው የምናወራው። እውነት እንነጋገር ከተባለ ማለት ነው። ዛሬ እውነት እውነቷ ቅጭ ቅጯን ነው የምናገረው ማለት ነው። እያንዳንድሽ የሆነ ታሪክ የየራስሽ ታሪክ አለሽ፣ ሁልሽም ማለት ነው። ሁላችንም ታሪክ አለን። ታሪካችን ሊለያይ ይችላል። ብዙዎቻችን ልብስ አልቆብን የተቀደደ ሰፍተን ያለበስን እንኖራለን። እዚህ ጋር ሁልሽም ተናገሪ ማለት ነው። ይህንን ያመጣሁበት ምክንያት ምን እንደሆነ ታውቃላችሁ? ለእነ አብርሽ ሸሚዝ መቶ ምናምን ሺህ ብር እያዋጣችሁ እየሰበሰባችሁት አሁን ማለት ነው። እስከ 200,000 ምናምን ያስፈልጋል እዚህ ለማምጣት። አንድ ያንንም ተውት፣ okay፣ ምንም ችግር የለውም እሺ ብላችኋል። ደግሞ አሁን ዱባይ ለማምጣት እዚህ ዱባይ አንድ ሆቴል ቤት ስንት ነው የሚከራየው? ትራንስፖርት ስንት ነው ወደ አንዱ ወደ አንዱ ለመጓጓዝ? እዚህ እኮ በድርሃም ነው፣ በብር እኮ አይደለም፣ በኢትዮጵያ ብር። ትኬት ወደዚህ ሀገር ሲመጡ ስንት ነው የምታዋጡት? እናንተ እህት፣ ወንድም፣ አክስት፣ አጎት፣ ጎረቤት የተቸገረ የላችሁም? እስኪ እያንዳንዳችሁ ለተቸገረ እሱን ትተነው አሁን እስኪ ማነሽ የእናት ወንድም እህትሽን የለወጥሽ? እያንዳንድሽ አሁን ለቡና ዛሬ ለቡና መግዣ ስጪ ነገ እሰጣለሁ እያለች እናትሽ እዛ ስንት እየተራበች እናትሽ አለች። እኔ ብዙዎቻችሁ እናታችሁ ጉሊት እየቸረቸረች ስራ ያስከብራል። በእርግጥ ይህንን ስናገር እኔ የሆነ ለምን ይሄንን ሰሩ ይሄንን ለምን ሰሩ ለማለት አይደለም። ለምሳሌ እዛ ጉሊት የምቸረችረው እናት ፀሐይ እየመታት ለእነዚህ ለመጡ ለእነሱ ብር ከምታዋጡ ለዛ ለእናታችሁ ለእናትሽ እዛ ፀሐይ ላይ ከምትቀመጭ እንቺ ለቡናሽ እናትሽ ቡና ቸግሯት ለቅሶ ስከድ የምሰጠው ብር ቸግሯት ነው። ለምን ለእሱ አትሰጭም? ለማንም እዚህ የምትልኪው ብር እያንዳንድሽ። እኔ እኮ ደግሞ በቃ ዱባይ እናምጣቸው እኛ እኮ ለነሱ አፈር ብሉ። እንደው ስንት አይነት እንትን አለ ማርያምን፣ እንደው ስንት አይነት ሰው አለ። እስከ መቼ ነው? እኔማ እያንዳንድሽ እየመጣሁኝ እንደው ሁልሽንም ነው የማጥረገርግሽ። እኔ ብትሰድቡኝ ምንም አይመስለኝም። አይገርማችሁ? አቦ አንቺ ተቀመጭ፣ አንቺ ምንም የማታውቂ። አዎ አላውቅም። እኔ ሳራ ማላቅ መስያችኋለሁ። ስንት ነገር ማቅነኝ። እኔ እንደናንተ ከብት አይደለሁም። የምረዳውን ሰው የምሰጠውን ሰው ብር እንኳ የማቅ ነኝ። ያም መጥቶ ብር ቸግሮኛል፣ ያም ይሄን ላሳትም ነው ወይ ይሄን ነው ልሰራ ነው ስላለኝ አልሰጥም ብር እኔ አልሰጥም። ብዙ ሰዎች ያውቁኛል። በሆነ በሆነ ነገር እንኳ ጠይቀኝ የሆነ ነገር ካሉኝ አልሰጥም ብዬ እንትን እንደምላችሁ ይጥሉኝ። እኔ ቢጠሉኝ ምን አገባኝ እንዴ? ለተቸገረ ሰው በጣም ለተቸገረ ሰው ነው እኔ መስጠት የምፈልገው። አንድ ደግሞ ለሚሰራ ሰው ሰርቶ ነገ ጠዋት ለሚለወጥ ሰው ልሰጠው እችላለሁ። እሱም ተተረፈኝ። እሱንም የምሰጠው ደግሞ መስራት የማይችል ለምሳሌ አካለ ጎደሎ ከሆነ፣ ከቦታ ቦታ መንቀሳቀስ የማይችል ከሆነ፣ መሄድ የማይችል ከሆነ ለምሳሌ ብር ሰጥቼው እዛች የተቀመጠበት ቦታ መስራት መቸርቸር የሆነ ነገር የሚችል ከሆነ ላደርግለት ልሰጠው እችላለሁ። ግን ጉልበት እንደኔ ኖሮ ከሆነ ይውጣ ይልፋ ይስራ። እኔ ለምሳሌ አረብ ሀገር የመጣ ብር የለኝም አይደል? እህት ወንድም፣ ቤተሰቦች ምናምን ማስቸገር አቅቶኝ አይደለም። የሆነ ነገር ልስራ ስጡኝ ማለት አቅቶኝ አይደለም። እናቴን ወይም አባቴን የሆነ ነገር እኔ ብዙዎቻችሁ እዚህ ሚዲያ ላይ ብዙዎቻችሁ በአካል እስከ ቤተሰቦች የምታውቁት ብዙዎች አላችሁ፣ ብዙዎች ማለት ነው። እኔ እነሱን ማስቸገር አቅቶኝ አይደለም። ወይም አጎቴን ወይም እከሌን ብር ስጡኝ ማለት አቅቶኝ አይደለም ማለት እችላለሁ፣ ግን አልልም። ለምን? እኔ ራሴ ፈግቼ ጉልበቴን ቅጥል አድርጌ እንዴት እንደሆነ ስራ እንዴት እንደሆነ የተለፋው እንዴት እንደሆነች ብሯ የተገኘችው ሳቅ ያን ጊዜ እኔ ትሰራ ስራ ትሰራ እኔ ራሱ እለወጣለሁ። ያን ጊዜ እኔ ራሱ ያ ድካሜ ያ እንትኔ ለእኔ ውጤት ያገኛል። ያን ጊዜ እኔ እረፍት አገኛለሁ። አሁን እኔ ከዚህ በኋላ ሄጄ ሀገር ቤት ስሰራ ምን ስል ብሩን እንዴት አድርጌ ለፍቼ አረብ ሀገር እንዳመጣው ስንት ነገር ስለማቅ የምሰራውን የምረዳውን ሰው የማደርገውን እንኳ ራሱ ለይቼ አውቃለሁ። ምክንያቱም ራሴ በጉልበት ለፍቼ ስለሆነ ያመጣሁት ማለት ነው እንጂ ወይ ስጡኝ ወይ አድርጉልኝ ወይ ለምኔ አይደለም እንደዚህ የማመጣው ማለት ነው። እና ማወቅ አለባችሁ የሚረዳ ሰው ሚዲያ ላይ እያንዳንድሽን አናቅሽም፣ ሁልሽንም እናውቃለን። ዱባይ ተቀምጠሽ፣ ሳውዲ ተቀምጠሽ፣ የተለያየ ሀገር ተቀምጣችሁ ማለት ነው። ሚዲያ ላይ ቲክቶክ ላይ ቁጭ ብለው 24 ሰዓት live ላይ አበባ ስጡኝ እንዲህ ነው ሲሉ እየወጣችሁ አበባ እየሰጣችሁ አንበሳ የምታወርዱ 1000 ድርሃም ምናምን እየገዛችሁ የምታወርዱ እናንተ ማን ናችሁ? እናንተ ራሳችሁን ለውጣችሁ በመጀመሪያ ለማንም እዛ ቁጭ ብሎ እንትን እያለ እነሱ እኮ ብልጦች ናቸው፣ እየሸቀሉ ነው። የተቸገረ እንርዳ፣ ሀሳባችሁን እንጋራ፣ እንዲህ እንበልላችሁ እያሉ ብልጦች ናቸው። እየሸቀሉ እየሰሩ ነው። ጎን ለጎን ስራቸውን ይሰራሉ፣ ጎን ለጎን በእናንተ ይሸቅላሉ። የእናንተ ለምንድን ነው የምትሰጡት? ለማን ስለሆነች ነው 1000 ምናምን ብር እያወረድኩኝ አበባ የምሰጠው አንበሳ ማወርደው ምናምን? እኔ ማን ነኝ? በመጀመሪያ እኔ ማን ነኝ? እኔ ራሴን ለውጫለሁ።
እነሱ እኮ እየለወጡ ራሳቸው ህይወታቸውን እያመቻቹላችሁ ነው። እናንተ ራሳችሁን ለውጣችኋል። እናንተ ነገ ጠዋት ሀገር ስትገቡ ማንም ዞር ብሎ የሚያያችሁ የለም። እከሌ ታሟል፣ እከሌ እንዲበሉ አንድ ሰው guest ያስገማ እንትን ቲክቶክ ይከፍላል። በነገራችን ላይ የማይከፍል እንዳይመስል በ gift ብቻ ሳይሆን በቪዲዮም አሁን ይከፍላል። አንድ ሰው እዚህ ጋር ያስገባ ያ ባለ guest ለምሳሌ ለዚህኛው ለታመሙ አንበሳ ብታወርዱ ይሄኛው ሰው ህሊናውን የሚወቅሰው ፈጣሪውን የሚፈራ ከሆነ አውጥቶ ከሰጠ ነው እንጂ አውጥቶ ካልሰጠ ለዚህኛውም ለዚያም እኩል ነው የሚካፈሉት፣ እኩል ይካፈላሉ ማለት ነው። ይሄኛውም ይጠቀማል። እንደዛ ነው። ለምሳሌ የታመመ ሁሉ እኔ እንዲኮኛለሁ ላለ ሁሉ መርዳት የለባችሁም። እናንተ አረብ ሀገር ያላችሁ በጣም ለተቸገረ፣ በጣም ለተሰቃየ፣ መስራት ለማይችል ነው እንጂ ያም እንዲኮኛለሁ ካላችሁ ለሁሉም የምትሰጡ ከሆነ ነገ ጠዋት እኮ እናንተም ተመልሳችሁ እኮ ተረጂ ናችሁ። ምን ለውጥ አላችሁ መልሳችሁ ለምትረዱ? ለምሳሌ እኔ ሰዎችን መርዳት የምችለው እኔ ራሴ ትልቅ ደረጃ ስደርስ ነው መርዳት የምችለው። ለምሳሌ እኔ እሺ okay ዛሬ እየሰራሁ ነው፣ እግዚአብሔር ይመስገን ሙሉ ጤና፣ ያም ታም ያለው ሲል ብሬን ትሰጣ፣ ያም ታም ያለው ሲል ብሬን ትሰጥ። እኔ ነገ ጠዋት ምንም የለኝም፣ እኔ ታመምኩ፣ እኔ ደግሞ ተመልሼ እርዱኝ የምል ከሆነ ምንድን ነው ለውጡ? በመጀመሪያ እኔ የራሴን ህይወቴን አስተካክላለሁ፣ የራሴ የሆነ ነገር ይኖረኛል። ከዛ በኋላ ሰዎችን ስረዳ አያችሁ፣ እኔ ራሴን ህይወቴን ለውጫለሁ። ከታች ደግሞ የተወሰነ ሰዎች እየለወጥኩ ነው። አያችሁ፣ እንደዚህ ነው ብልጥ ሰው የሚያደርገው እንጂ ብቻ እኔ ብር ስላለኝ ዛሬ ስለምሰራ ጉልበት ስላለኝ ብቻ ዝም ብዬ ማውጣትና መስጠት የለብኝም። እራሳችሁን ጠብቁ እያንዳንዳችሁ ማለት ነው። እና ይሄንን የምናገረው ለምንድነው? ብዙ ነገር ስለማይ ነው ሚዲያ ላይ እኔ ያየሁትን ነገር እናገራለሁ። ምክንያቱም እኔ አሁን ይችን ስናገር ብልጥ የሆነ ሰው ማስተዋል ይችላል። ምክንያቱም አንዳንድ ሰዎች ደግሞ እሷ ምን ስለሆነች ነው ወይ በእድሜ ወይ በጉልበት ወይ ሳለሁበት አካባቢ ወይ ከማወራው ወይ የሆነ ነገር ወይ ከአማርኛ ወይ የሆነ ነገር አይታችሁ እሷ ደግሞ ማን ስለሆነች ነው ምናምን ልትሉ ትችላላችሁ። ብልጥ ከሆነ ማለት ነው የየራሳችን ሁላችንም የየራሳችን እውቀት አለን፣ የየራሳችን ችሎታ አለን። ሁላችንም ልክ መልካችን ሁሉ እንደሚለያይ ሁላችንም የተለያየ እውቀት፣ የተለያየ ሀሳብ፣ የተለያየ ነገር ሁላችንም አለን እያንዳንዳችን ማለት ነውና እያንዳንድሽ ሁልሽም ልብ ግዢ። እኔ መቼ ልብ እንደምገዛው ልብስ ራሱ ልብስ እዚህ ራሱ ትገዛላችሁ ትገዛላችሁ፣ ታገብሳላችሁ ታገብሳላችሁ። እዛ ግን ሄዳችሁ እኔ በቀድመት ራሱ የተንቢን ዩቱብ አያለሁ። እኔ በጣም አንዳንድ ዩቱበሮች በጣም የሚያስተላልፈው ሙሉ ቪዲዮ ነው የሚያዩ። አረብ ሀገር አንድ ቴሌቪዥን 35 ብር ነው የምናወጣው ከካርጎ እያሉ ይላሉ። እዚህ መላኪ አለ፣ በዛ ላይ እዚህ መግዣ አለ። አንድ ጋር ሲደመር መዓት ብር ነው የሚሆነው። ትራንስፖርት አለ፣ በዛ ላይ ሊሰበርም ላይሰበርም ይችላል። እንደዚህ የምታደርጉ ልብስ አሁን እየገዛችሁ እኔ አንዳንዶቻችሁ ቪዲዮ ለመስራት ለቪዲዮ ሚዲያ ላይ ላላችሁ ልብስ ልታጠራቅሙ ትችላሉ። እኔ ይችን ሸሚዝ 20 ቪዲዮ ልሰራባት እችላለሁ፣ ይችን ማለት ነው። ምክንያቱም አንዳንድ ሰው ልብሷን እንኳን ማትቀይር ምናምን ሊለኝ ይችላል። ነገር ግን የራሴ አላማ የራሴ ሀሳብ አለኝ እንጂ እኔ ልብስ እዚህ ጋር አምስት ስድስት ልብስ አሁን ቀይሬ አሁን አንደኛውን ስለለበስኩ አይደለም። በዚች በሸሚዝ 20 ጊዜ ልሰራባት እችላለሁ ቪዲዮ ማለት ነው። 20 ጊዜ እንደውም አመት ሙሉም ልሰራባት እችላለሁ። ምክንያቱም እኔ የራሴ አላማ አለኝ። የሰው ልጅ ባለባበሱ ሳይሆን በእንትኑ ነው መለየት ያለባችሁ፣ በአስተሳሰቡ ነው እያንዳንዳችሁ ማለት ነው። ልባችሁን ግዙ። ለማንም ገንዘባችሁን አታውሉ። ልብስ እያላችሁ እያጋበሳችሁ እዛ ሪፖርት ትኬዱ የትም ሜዳ አትጣሉ። እናንተ በቃ ለለት የሰው ልጅ መቼም ሰው ናችሁና መጠለያ ልብስ ለሰው ልጅ ዋናው ነው አይደል? ለለት የምትለብሱት ልብስ መቼም ይችን ሳጥብ ሌላ ምቀይራ ልብስ ልትኖር ትችላለች። እንደዛ ልትገዙ ትችላላችሁ እንጂ ዝም ብላችሁ በየቦታው ልብሳችሁን ብራችሁን አታባክኑ። እራሳችሁን ጠብቁ። መቼ ነው የምትሰሙት? አንዴ በወንድ ትበላላችሁ፣ አንዴ በችግረኛ ትበላላችሁ። እና ስለ አብርሽ ሳላወራ ሰዓቱ አለቀ። ነገ እመጣበታለሁ። ክፍል 2 ብዬ አሁንም ነገ እመጣበታለሁ። ስለ ዱባይ ስለማምጣቱ ዱባይ ልታመጧቸው እንደሆነ ቤትን ልትከራዩላቸው እንደሆነ እያንዳንዷን ሰምቻለሁ ማለት ነው። ሁሏንም አሁን እመጣለሁ። እያንዳንዷን ወይም ማስረጃ ወይ record አምጪ ልትሉ አላመጣም። እኔ ራሴ እናገራለሁ። ምክንያቱም የምታደርጉትን እያየሁ ስለሆነ ማለት ነው። አንድ ሰው ከኢትዮጵያ ሲመጣ እናንተ የሆነ ነገር የሆነ ነገር ታደርጋላችሁ። እሱ ቢዝነስ እየሰራ ነው ለራሳቸው እዛ ኢትዮጵያ ላይ ቤታቸውን፣ መኪናቸውን፣ ሁሉ ነገራቸውን እነሱ ፏ እያደረጉ እየኖሩ ህይወታቸውን፣ እናንተ ግን እዚህ ከመዳም ቤት ታወጡ፣ እዚህ ሽንት ቤት ከማጠብ ካወጡ ለማንም ለሀብታም ታደርጋላችሁ። ለምን? በመጀመሪያ ራሳችሁን ለውጡ። የሰው ልጅ ፍቅር አትግለጹ ወይም ስጦታ አትስጡ ማለት አይደለም። ልክ አለው፣ ለሁሉም ልክ አለው። እኔ ለምሳሌ 50 ሰው የምወደው አለኝና ለ50ም ሰው ማድረግ አለብኝ ብዬ አላስብም። ስጦታ ስለሰጠሁት ብቻ አይደለም ያ ሰው ሊወደኝ የሚችለው። በራሴ በስነ ምግባሬ በራሴ በማንነቴ ሊወደኝ ላከብረኝ ልወደው ላከብረው እችላለሁ እንጂ እኔ ብር ስለሰጠው ስላደረግኩለት የሆነ ነገር ስለ ወይ ሰዓት ወይ ሞባይል ወይም የሆነ ነገር ስለገዛሁ ወይ ልብስ ወይ ምናምን አይደለም ያ ሰው ሊወደኝ ወይም ፍቅሬ ልገልጽለት የምችለው። ፍቅር ውስጥ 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 የሚኖር ዘላለም ነው እና ይሄን ነው የምለው ውድ ቤተሰቦች፣ record አላብዛባችሁ ማለት ነው። ቪዲዮ አጠር ይበል። ነገ ግን ስለ ዱባዩ፣ ስለ ነሩታ ወደዚህ መምጣት ምናምን ስላለው ነገር በደንብ አድርጌ ደግሞ አወራበታለሁ። ምክንያቱም ማውራት ፈልጋለሁ። ብዙ ልጆች የምትማሩ አላችሁ። ምክንያቱም ምን እንደው ታውቃላችሁ፣ YouTube channel የሌላችሁ አንድ፣ ሁለተኛ ደግሞ አዲስ የሚመጡ ወደዚህ ወደ አረብ ሀገር አዲስ የሚመጡ ልጆች ምንም ነገር የማያውቁ፣ ማለት ልክ TikTok ወይም YouTube channel ይከፍታሉ። ከዛ በኋላ ልክ እንደከፈቱ እያዩ እያሉ በቃ ወይ ከሌ ወደድኩት እንዲኮን ወይ ምናምን ሲሉ በቃ የእውነት የሚወደዱ ምናምን ይመስላል። አንዷማ እኔ ወንድሜ ሞቶብኛል፣ ወንድሜ ሞቶብኝ ራሱ የዛን ያክል አላዘንኩም፣ የዛን ያክል አላዘንኩም። ግን አብርሽ እና እሷ ሲጠፉ ከሚዲያ ምናምን የዛን ያክል አዘንኩኝ። እንዲህ እኔ ማሪ አንዳንድ ጊዜ የሆነ የምናስበው ጭንቅላታችን አይሰራም። እንዴ እኔ ከማውቃቸው ከቤተሰቦች አብሬያቸው ስልክ ካወራኋቸው ምናምን አብሬው ሚዲያ ላይ ላየሁት ሰው የበለጠ ሰዎችን ልትወዱ ትችላላችሁ፣ ማለት በስነ ምግባራችሁ በሚያደርጋችሁ። ግን እኔ አንዳንድ ጊዜ የማይሆን ነገር ራሳችሁን አታስገቡ። ማለት የሰው ልጅ ስወዱም ልክ አለው፣ ለሁሉም ልክ አለው። ማለት የሆነ ገደብ ስጡ ምናምን ሰውን ስወዱ ወይም ስታፈቅሩ ወይም ስትሉ ልላ አይደለም፣ ግን የሆነ ነገር የራሱ የሆነ እንትን አለው፣ የሆነ ነገር አለ አይደል? Part ምናምን ነገሮች አሉት። ልክ እንደዛ መሆን አለባችሁ ብዬ ነው የማምነው። እና በሌላ ቪዲዮ እስከምንገናኝ ድረስ ውድ ቤተሰቦች ሁላችሁንም እወዳችኋለሁ። Share like ስለምታደርጉልኝ አመሰግናለሁ። በሀሳብ የተስማማችሁ እስኪ ሀሳብ ስጡበት፣ comment እጠብቃለሁኝ። ነገ ደግሞ ቀጥላለሁ። እያንዳንዱ YouTuber አሁንማ ጥብ ነው የሚያደርገው። ምክንያቱም እውነታ እውነታ ነገር ነው ይዤ የምመጣው እንጂ ውሸት ይዤ አልመጣም። አንድ ሲቀጥል ደግሞ የሆነና የተደረገ ነገር ነው የማወራው። ሚዲያ ላይ የሚወራ ነገር ነው ያለው። እያንዳንድሽ እያለቀሽ ብር የምትልኪ እውነትና ውሸት እኔ አላወራም። እውነቱን ነው የማወራው። እየመጣሁ ነው የማወራው። ምንም ነገር በቃ ምንም እኔ ብትሳደቡ ምን ብትሉ ምንም አይመስለኝም። ምን አብርሽና ሩታን አልገድፍም። ሁሉ ነገር ውሸት እንደሆነ አምናለሁ። ለዩቲዩብ ለቢዝነሳቸው እንደሆነ የሚሰሩት እያንዳንዱ YouTuber አውቃለሁ። እውነተኛ ፍቅር ያለበት እውነተኛ ባልና ሚስት እነማን እንደሆኑ የሚሰሩት በትክክለኛው አውቃለሁ። አሁን እናንተ ስታስቡት ሩታ አሁን ወንድም የከለከለ አንድ አመት ሙሉ እንደፈለጋት እሱ ጋር ስትንደላቀቅ እንደፈለጋት ሆነ። ለምሳሌ ልጅ እሷ መውለድ ብፈልግ እስካሁን አንድ ልጅ አይወልዱም። አሁን እንደገና የሚከለከላት ወንድሟ ለምንድን ነው? እስከዛሬ ወይ ነበረ አብራ ስትፈነጭ ከርማ አሁን እንደገና አንቺ ከሱ ጋር ትሆን ምን ስለሆነ አያችሁ፣ ቢዝነስ ነው የሚሰሩባችሁ። እናንተ ግን አይምሯችሁን አሰሩ፣ ንቁ ነው የምለው። በሌላ ቪዲዮ እንገናኛለን። በያላችሁበት እግዚአብሔር ሰላምታ ይብዛላችሁ። ቻው ቻው። ሁላችሁንም እወዳችኋለሁ። Bye። እወዳችኋለሁ። እሺ like share አድርጉ።